ታላቅ ነገር ለማድረግ ብንነሳና በህልማችን ላይ ከቶ ተስፋ ላለመቁረጥ ከወሰንን እድላችን መሞከር አለብን። እግዚአብሔር ከኔ ጋር ነው ብሎ የሚያምን ሰው ልቡ ሙሉ ስለሆነ ማንኛውንም ተግዳሮት በልበ ሙሉነት ይጋፈጣል። ታውቃላችሁ፣ እግዚአብሔር ከእናንተ ጋር ሲሆን ልባችሁ ሙሉ ይሆናል። እየተናገርኩ ያለው ቃል logic ወይም ደግሞ ተረት አይደለም። ከአንደኛ ሳሙኤል ምዕራፍ 17 ቁጥር 32 ጀምሮ ካለው ክፍል በማንበብ መረዳት ትችላላችሁ። በዚህ ዓለም አራት አይነት ሰዎች አሉ ብዬ አምናለሁኝ። አንደኛው ሰው በሩን ማንኳኳት የማይፈልግ ሰነፍ ሰው ነው። ሁለተኛው ሰው በሩን አንኳክቶ የማይጠብቅ ትዕግስት የሌለው ሰው ነው። ሶስተኛው ሰው በሩን የሚያንኳኳ የሚጠብቅ፣ ነገር ግን በሩ ሲከፈት በአግባቡ የማይጠቀም አባካኝ ወይም ደግሞ ሸመኛ ሰው ነው። አራተኛውና የመጨረሻው ሰው ግን ሙሉና አንደኛ ሰው ነው ብዬ እወስደዋለሁ። ለምንድን ነው ሙሉና አንደኛ የሚሆነው? ሁሉንም procedure ስለሚከተልና ስለሚያሟላ። ያንኳኳል፣ ይጠብቃል፣ በሩ ሲከፈት በአግባቡ ይጠቀማል። በተከፈተለት በር መመስከር ካለበት ይመሰክራል፣ ማገልገል ካለበት ያገለግላል፣ ማረፍ ካለበት ያርፋል። እግዚአብሔር በሩን ከከፈተ ከፈተ ነው። እግዚአብሔር ከባረከ ባረከ ነው። ከተባረካችሁ shame አትያዙ። ከመልእክቴ ስር ገብታችሁ 4 ቁጥር ብቻ ጻፉ። አራተኛው ሰው ሙሉ ሰው ነው። እግዚአብሔር ባርካችሁ። መልካም ቀን።